ሰላም ጤና ይስጥልን። የሬድሲ ሚዲያ ተከታታዮቻችን፣ ለዛሬ ያዝናቸው መረጃዎች ይዘን ቀርበናል። እንድትከታተሉን የአክብሮት ግብዣችን ነው። ዛሬ ከንጋቱ 12 ሰዓት ጀምሮ በሀገር ደረጃ 700 ሚሊዮን ችግኞችን የመትከል ዘመቻ እየተካሄደ ይገኛል። የመንግስት ኮሙኒኬሽን አገልግሎት በመርሃ ግብሩ የተያዘውን እቅድ ለማሳካት ርብርብ እየተደረገ ነው ሲል ገልጿል። እንመለከተዋለን። የሀገራዊ ምክክር ኮሚሽን አመራሮች ከትግራይ ጊዜያዊ አስተዳደር አመራሮች ጋር ተወያዩ። ስምረት ፓርቲ በመቀሌ ቅርንጫፍ የሚገኘው ጽህፈት ቤት የተዘረፈብኝ አለ። በሩሲያ 8.8 መጠን ያለው አደገኛ ርዕደ መሬት በመከሰቱ በፓስፊክ ውቅያኖስ ከባድ ማዕበል ተከሰተ። ይህንን ተከትሎ በርካታ የዓለማችን ሀገራት ከባድ የሱናሚ አደጋ ስጋት ተደቅኖባቸዋል። ዛሬ ከንጋቱ 12 ሰዓት ጀምሮ በሀገር ደረጃ 700 ሚሊዮን ችግኞችን የመትከል ዘመቻ እየተካሄደ ይገኛል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት ከዛሬ ንጋት ጀምሮ የአረንጓዴ አሻራ ስራችን አካል የሆነውን በአንድ ጀንበር 700 ሚሊዮን ችግኞችን የመትከል ዓላማን ለማሳካት እንነሳለን ብለዋል። ጠቅላይ ሚኒስትሩ ከፍ ያለ ግብ ነው፣ ግን ጥንካሬያችንና አንድነታችንን ያሳያል ሲሉ ገልጸዋል። ይህ ችግኝ ከመትከል በላይ ነው ያሉት ጠቅላይ ሚኒስትሩ ትንሽ ትልቅ፣ የከተማ የገጠር ሳንል ዜጎች ሁሉ አካባቢያችንን እንዲያገግም፣ የውሃ ምንጮቻችንን እንዲጠበቁ፣ የኑሮ ሁኔታችንን እንዲሻሻል እንዲሁም ለመጪው ትውልዶች ዘላቂነት ያለው ነገር ለማረጋገጥ የምንሳተፍበት ተግባር ነው ብለዋል። ሁሉም በዚህ ታላቅ ሀገራዊ ስራ ላይ እንዲሳተፍና እንዲተባበርም አሳስበዋል። የ2007 ዓ.ም የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ከአንድ ወር በፊት መጀመሩ ይታወቃል። በአጠቃላይ 7.5 ቢሊዮን ችግኞችን ለመትከልም እቅድ ተይዟል። የሀገራዊ ምክክር ኮሚሽን አመራሮች ከትግራይ ጊዜያዊ አስተዳደር አመራሮች ጋር ተወያዩ። የሀገራዊ ምክክር ኮሚሽን አመራሮች በትግራይ ጊዜያዊ አስተዳደር የፕሬዚዳንት ጽሕፈት ቤት በመገኘት ለመጀመሪያ ጊዜ ከትግራይ ጊዜያዊ አስተዳደር አመራሮች ጋር የፊት ለፊት ግንኙነት አድርገዋል። የምክክር ኮሚሽነሩ ኮሚሽነር ፕሮፌሰር መስፍን አርአያ አገራዊ ችግሮችና ቁርሾቻችን ከንግግርና ውይይት ውጭ ሌላ መድኃኒት የላቸውም ብለዋል። ሀገራዊ የምክክር ኮሚሽኑ ሕዝብን የሚያቃቅሩ ትርክቶችን ነቅሶ በንግግርና ውይይት በመፍታት ህዝባዊና አገራዊ መግባባትና መተማመን ጽኑ መሰረት እንዲይዝ አልሞ እየሰራ ነው ብለዋል። የሀገራዊ ምክክር ኮሚሽኑን ዓላማ አስፈላጊነት በማመን የተናገሩት ሌተናል ጀነራል ፕሬዚዳንት ታደሰ ወረደ በበኩላቸው ከምክክሩ በፊት በፌዴራል መንግስትና በትግራይ ክልል መካከል የሚካሄድ የፖለቲካ ውይይት መቅደም አለበት ብለዋል። የትግራይ ህዝብና መንግስት መልሶ ወደ ግጭትና ጦርነት አዙሪት የመግባት ፍላጎት ፈጽሞ የለውም ያሉት ፕሬዚዳንቱ የምክክር ኮሚሽኑ በክልሉ ለሚሰራቸው ስራዎች ራሳቸውንና ካቢኔያቸው ተባባሪ ለመሆን ያላቸውን ቁርጠኝነት ማረጋገጣቸውን ከፕሬዚዳንቱ ጽሕፈት ቤት ያገኘነው መረጃ ያሳያል። ይህ በእንዲህ እንዳለ የስምረት ፓርቲ ጽሕፈት ቤት መዘረፉ ተገለጸ። በአቶ ጌታቸው ረዳ የሚመራው ስምረት ፓርቲ ባለፈው ሳምንት በመቀሌ ከተማ የከፈተው ጽሕፈት ቤት ባልታወቁ ታጣቂዎች ጥቃት እንደደረሰበት ተገልጿል። ምንጮች እንደገለጹት ታጣቂዎቹ የሌሊቱን ጨለማ ተገን በማድረግ የቢሮውን ዘበኞች አስፈራርተው ወደ ውስጥ ገብተዋል። በጽሕፈት ቤት ውስጥ የነበሩት ንብረቶችን እንደዘረፉና እንደሰባበሩ እንዲሁም ወረቀቶችን በመቅደድ ቢሮው ሙሉ ለሙሉ ከጥቅም ውጭ እንዳደረጉት ተነግረዋል። ይህ ክስተት ፓርቲው በመቀሌ ስላለው እንቅስቃሴ ሊሰጥ የነበረውን መግለጫ ላልተወሰነ ጊዜ ማራዘሙን ባስታወቀበት ወቅት መሆኑንም ተመላክቷል። የሶማሌላንድ ፕሬዚዳንት ለአሜሪካ የእውቅና መደራደሪያ አቀረቡ። የሶማሌላንድ ፕሬዚዳንት አብዱራህማን መሐመድ አብዱላሂ ወይም ደግሞ ኤሮ አሜሪካ የሀገርነት እውቅና የምትሰጠን ከሆነ ለአሜሪካ ገናናነት የሚጠቅም የጦር ሰፈር ለመስጠት ዝግጁ ነን ብለዋል። ከዚህ በተጨማሪ የኤሌክትሪክ ተሽከርካሪ መኪኖችን ጨምሮ ታዳሽ ኃይል ለማመንጨት ወሳኝ የሆነውን የሊቲየም ማዕድን ለመስጠት ዝግጁ መሆናቸው አረጋግጠዋል። ፕሬዚዳንቱ ሶማሌላንድ በቀይ ባህርና በህንድ ውቅያኖስ መካከል ለስትራቴጂካዊ ጠቀሜታ ባለው የባብ ኤል መንደብ መግቢያ ላይ የምትገኝ ሀገር በመሆኗ ለአሜሪካ ገናናነት ህልም ወሳኝነት ያላት ሀገር ነች በማለት መደራደሪያቸውን ለአሜሪካ አቅርበዋል። በሩሲያ 8.8 መጠን ያለው አደገኛ ርዕደ መሬት በመከሰቱ በፓሲፊክ ውቅያኖስ ከባድ ማዕበል ተከሰተ። የሩሲያ ሩቅ ምስራቅ ካምቻትካ ልሳነ ምድር ርዕደ መሬትን ተከትሎ አካባቢው ክፉኛ የሱናሚ ማዕበል መመታቱም ታውቋል። ከ3 እስከ 4 ሜትር ከፍታ ያለው ማዕበል ወይም ሱናሚ በአካባቢው ላይ መመዝገቡ የተነገረ ሲሆን በመጀመሪያው ሞገድ በሰሜናዊ ጃፓን ሆካኢዶ ከተማ አካባቢ በ30 ሴንቲሜትር ከፍታ ማዕበል ታውኳል።
በሌላ በኩል የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለሃዋኢና አላስካ ግዛቶቻቸው የማዕበል አደጋ ማስጠንቀቂያ ሰጥተዋል። በጃፓን፣ አሜሪካና ሩሲያ ዜጎች ከባድ የባህር ሞገድና ማዕበል ስጋት ውስጥ ናቸው በሚልም የአደጋው ክፋት ተገልጿል። በሩሲያ ምስራቃዊ የባህር ዳርቻ አቅራቢያ የተከሰተው ይህ በሬክተር ስኬል 8.8 የተመዘገበ የመሬት መንቀጥቀጥ በፓሲፊክ ውቅያኖስ ዙሪያ የሚገኙ በርካታ ሀገራት የሱናሚ ስጋት ላይ ናቸው። የመሬት መንቀጥቀጡ በተከሰተበት አካባቢ ያሉት ከተሞች ላይ ከባድ ጉዳት የደረሰ ሲሆን በአቅራቢያ የሚገኙ የባህር ዳርቻዎች አካባቢ በከባድ ማዕበል ተመትተዋል። በተጨማሪም በአሜሪካ ሀዋይ ግዛት ከ1.7 ሜትር በላይ የሚሆኑ ሞገዶች በመመዝገባቸው በሰሜን ካሊፎርኒያ ሰዎች ከባህር ዳርቻዎች እንዲርቁና ወደ ከፍተኛ አካባቢዎች መሄድ እንዳለባቸው ተነግሯቸዋል። በጃፓን አንዳንድ አካባቢዎች ከ1.3 ሜትር በላይ በሚሆን የሱናሚ ማዕበል እንደተመቱና ወደ 1.9 ሚሊዮን የሚሆኑ ሰዎች አካባቢያቸው ለቀው እንዲወጡ ታዘዋል። እስካሁን ኢኳዶር፣ አንዳንድ የአሜሪካ ግዛቶችና ሩሲያ ከ3 ሜትር በላይ የሚደርስ ማዕበል ሊያጋጥም እንደሚችልም ተገልጿል። በቺሊ፣ ኮስታሪካ፣ አንዳንድ የአሜሪካ ግዛቶች፣ ጃፓንና ሌሎች የፓሲፊክ ደሴቶች ከ1 ሜትር እስከ 3 ሜትር የሚደርስ የሱናሚ ማዕበል እንደሚኖር ማስጠንቀቂያ ተሰጥቷል። እንዲሁም በአውስትራሊያ፣ ኮሎምቢያ፣ ሜክሲኮ፣ ኒውዚላንድ፣ ቶንጋ እና ታይዋን እስከ 1 ሜትር የሚደርስ የሱናሚ ማዕበል ሊያጋጥም እንደሚችል ማስጠንቀቂያ እየተሰጠ ይገኛል። የርዕደ መሬት ባለሙያዎች የመሬት መንቀጥቀጡና ማዕበሉ በ1940ዎቹ ከተከሰተው አስፈሪ አደጋ ጋር አመሳስለውታል። በሩሲያ የተከሰተው ርዕደ መሬት በታሪክ ስድስተኛው አስከፊ የመሬት መንቀጥቀጥ ነው ብለዋል ባለሙያዎቹ። በ2010 በቺሊና በ1890ዎቹ በኢኳዶር እንደተመዘገበው አይነት የከፋ እንደማለት ነው። ይህንን ተከትሎም በርካታ የዓለማችን ሀገራት ከባድ የሱናሚ አደጋ ስጋት እንደተደቀነባቸው በተጠንቀቅ መሆናቸውን የዓለም መገናኛ ብዙኃን እንደ ቢቢሲ፣ ዘ ዋሽንግተን ፖስት እና ሲኤንኤን ዘግበዋል። የተወደዳችሁ የቻናላችን ተከታታዮች፣ ለዕለቱ የያዝናቸው መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ ከልብ እያመሰገንን የቻናላችን ቤተሰብ በመሆን አብራችሁን እንድትሆኑ በመጋበዝ እንሰናበታችኋለን። ሰላም።